ዓለማችን ከመጥፋቷ በፊት ጄክ የዓለማችን ታላቁ treasure hunter በመባል ይታወቅ ነበር። የትም ይሁን የሚፈልገውን ነገር በቀላሉ የማግኘት ችሎታ ነበረው። ሀብት ለማደን የሚመርጠው ቦታ ከውሃ በታች ሲሆን መታዘዝን ስለሚጠላ የራሱ አለቃ መሆን ያስደስተው ነበር። እንዳለመታደል ሆኖ አንድ ከባድ የፀሐይ ወላፈን ፕላኔቷን የመታት ሲሆን ዓለም ትርምስ ውስጥ ገብታለች። ሁሉም የኤሌክትሮኒክስ መሳሪያዎች ከጥቅም ውጭ ሆነዋል። መንግስታትም ተበታትነዋል። አሁን ዓለማችንን የሚያሽከረክሯት የጦር መሪዎች ብቻ ናቸው። ብዙም ሳይቆይ ከተሞች በረሃብ ይመታሉ፣ ገንዘብ ዋጋ ያጣል፣ በሽታዎችም ይስፋፋሉ። መድኃኒትና ነዳጅም የማይገኝበት ደረጃ ላይ ደርሷል። የፀሐይ ወላፈኑ ከተከሰተ ከ6 ዓመታት በኋላ ጄክ አሁንም በእንግሊዝ ሀገር በ treasure hunter ነት እየሰራ ነው። በአንድ አሮጌ ሰፈር ደርሶ አካባቢውን ለተወሰነ ጊዜ ከቃኘ በኋላ ወደ አንድ ሆቴል ይገባል። ከዛም ወደ ላይኛው ፎቅ ላይ ይወጣል። የላይኛው ፎቅ ላይ አንድ ትልቅ የመጽሐፍት መደርደሪያ ያገኛል። መደርደሪያውን በሚገባ ከመረመረ በኋላ ወደ አንድ ክፍል የሚመራው ምስጢራዊ በር ያገኛል። ጄክ ወዲያውኑ በሩን በኃይል መክፈት የሚችሉ ትናንሽ ፈንጂዎችን ይጠቀማል። ከዚያም ብርሃን ለማግኘት የራሱን ባትሪ ይጠቀማል። በአንድ ካዝና ላይ password የሚጠይቅ የቁልፍ ሰሌዳ ነበር። በቁልፎቹ ላይ ያሉትን የጣት አሻራዎች በማየት ትክክለኛውን ቃል እስኪያገኝ ድረስ ፊደሎቹን በማስታወሻ ደብተሩ ላይ ያቀናጃል። ካዝናውን ሲከፍተው የቆዩ የሙዚቃ ቅጂዎችን ያገኛል። ከይለፍ ቃሉ ጋር የሚዛመደውንም ይከፍታል። በሙዚቃው ምክንያት ሁለተኛ የተደበቀ ካዝና ሲከፈት እጅግ በጣም ውድ የሆነ ቫዮሊን ያገኛል። ነገር ግን በዚህ ቅጽበት የፖሊስ ዩኒፎርም የለበሱ ወረበሎች ወደ ክፍሉ ይገቡና ቫዮሊኑን እንዲያስረክባቸው ይጠይቁታል። እሱ ግን አሳልፎ ለመስጠት ፈቃደኛ እንዳልሆነ በመግለጽ እንደሚተኩስባቸው ይነግራቸዋል። ወረበሎቹ ለማጥቃት ሲሞክሩ እሱም ምላሽ መስጠት ይጀምራል። መሳሪያውን ለማስተካከል ጊዜ ሲፈልግም የተወሰኑትን በቦክስ ይመታቸዋል። ጥይት ሲያልቅበትም ለማምለጥ እየሞከረ የነበረውን ሰው ስለት በመወርወር ይመታዋል። መሪያቸው ስለቱን በማንሳት ሲጠጋው ጄክ በምላሹ ጣቱን ይቀስርበታል። ከዛም ስለቱ ላይ የነበረውን ፈንጂ ይፈነዳና ሰውየውም ይሰናበታል። ከደቂቃዎች በኋላ ጄክ በአደገኛ ጠባቂዎች ወደ ተሞላ ግዙፍ መኖሪያ ቤት ይገባል። ቫዮሊኑን የአንድ ጦር መሪ ረዳት ለሆነችው ሴት ያስረክባታል። እሷም ንጉሥ ኦገስት ሌላ ስራ እንዳዘጋጀለት ትነግረዋለች። ጄክ አንድ የጦር መሪ ራሱን ንጉሥ ብሎ መጥራቱን እንግዳ ነገር ሆኖበታል። ስራው ድንበር ተሻጋሪ ስለነበረ ጥያቄውን ሳይቀበለው ይቀራል። ኦገስት ጄክ እንዳልተቀበለው ሲሰማ ላለመቀበል የሚከብደውን ነገር እንድታቀርብለት ረዳቱን ያዛታል። በሌላ በኩል ጄክ ወደ ቤቱ ያቀናል። የሚኖረው አንድ ወደብ ላይ በምትገኝ ሰባራ ጀልባ ውስጥ ነበር። እንግዳ ለሆኑ ሰዎች ያዘጋጃቸውን ወጥመዶችን ካለፈ በኋላ ቤቱ ይገባና ውሻውን መመገብ ይጀምራል። ከዚያም ጄክ ለሰራው ስራ በክፍያ መልክ የተቀበላቸውን ቁሳቁሶች ይመለከታል። ከነዚያም መሃል አልኮል እየጠጣ የሚያዳምጠውን የሙዚቃ ቅጂ ይገኝበታል። እንቅልፍ ከወሰደው በኋላ አዲስ ጀልባ እየነዳ በዓለም ዙሪያ ሲንቀሳቀስ ይመለከታል። ጠዋት ላይ ጄክ ባልተለመደ ድምፅ ከተኛበት ይነቃል። ወደ ውጭ ሲወጣ አንድ ወታደር በዘረጋቸው ወጥመዶች በአንደኛው ተይዞ ያገኘዋል። ሰውየውም ንጉሱ ሊያገኘው እንደመጣ ይነግረዋል። ጄክም ወታደሩን ከወጥመዱ ሳያላቅቀው ጀልባውን ትቶ ይሄዳል። በአንድ መጋዘን ውስጥ ኦገስት በደርዘን በሚቆጠሩ ወታደሮች ተከቦ ይጠብቀዋል። ብዙ ሰዎችን እንደቀጠረ ነገር ግን አንዳቸውንም እንደ ጄክ ነገሮችን መፈጸም እንደማይችሉ ያስረዳዋል። ኦገስት ስልጣኔን እንደገና ለመገንባት ጠንክሮ ሲሰራ እንደቆየ ይገልጽለታል። ነገር ግን ጄክ አሁንም ለተልእኮ ፍላጎት አልነበረውም። ነገር ግን ኦገስት ሽልማቱን በማሳየት እንዲሰማው ያስገድደዋል። እንዲሰጠው ቃል የገባለት ሽልማት አዲስ ጀልባ ነበረች። ዓላማው የሞናሊዛን ስዕል ማምጣት ሲሆን ስዕሉ በአንድ ምስጢራዊ መጋዘን እንደሚገኝ ይገመታል። ፓሪስ ጥቃት ከደረሰባቸው የመጀመሪያ ከተሞች አንዷ ስለነበረች መንግስት ሁሉንም ብሔራዊ ሀብቶች ከቦታው እንዲንቀሳቀሱ አድርጎ ነበር። ኦገስት ስራውን ለማጠናቀቅ ለጄክ የሚያስፈልገውን ሀብትና ምግብ እንደሚሰጠው ቃል ስለገባለት ስራውን ይቀበለዋል። ስራው ከመጀመሩ በፊት መጀመሪያ ውሻውን ለመሰናበት ይሄዳል። ድንገት ባይመለስም ውሻውን እንድትንከባከብለት የኦገስትን ረዳት ይጠይቃታል። በኋላ ጄክ ወደ አውሮፕላን ማረፊያ ሲደርስ የሚጠቀሙት አውሮፕላን የጥይት ቀዳዳዎች ስለነበሩት አስጨንቆታል። በመጨረሻም ኦገስት ካርታ በማሳየት የትኛውንም መንገድ መጠቀም እንዳለበትና አማጽያን ያሉበትን ቦታዎች ይነግረዋል። በከተማው መሃል ከኦገስት ሰዎች አንዱ ጄክን ያገኘውና የቀረውን መንገድ ይመራዋል። ሞናሊዛን ካገኛት ከ3 ሰዓታት በኋላ ለመልቀቅ የሚያስፈልገውን መሳሪያም ይሰጠዋል። በመጨረሻም አውሮፕላኑ ከመሸ በኋላ ይነሳል። ወጣቱ ፓይለት ሁሉም ነገር በትክክል እየሰራ እንደሆነ እርግጠኛ ቢሆንም ጄክ ወጣቱ ከመቆጣጠሪያዎቹ ጋር ሲታገል ሲመለከት አሁንም መጨነቁን ይቀጥላል። አብራሪው ከመድረሻቸው ግማሽ መንገድ ላይ ነዳጅ ሊያልቅባቸው ስለሚችል ፓራሹትን ዝግጁ ማድረግ እንዳለበት ይነግረዋል።
ጄክ ከዚህ በፊት ፓራሹት ተጠቅሞ ስለማያውቅ የፓይለቱን እርዳታ ይጠይቃል። ነገር ግን ፓይለቱ ለመርዳት ብዙም ፍላጎት አልነበረውም። በመጨረሻም ጄክ እንቅልፍ ይወስደውና እንደገና ስለ መርከብ ጉዞ ህልም ማየት ይጀምራል። ይሄ ደግሞ ሌላ ነገር ማለም አይችልም እንዴ? በዚህ ጊዜ ግን አንድ ሴት ከሱ ጋር ነበረች። ድንገት በአውሮፕላኑ ያልተጠበቀ እንቅስቃሴ ምክንያትም ከእንቅልፉ ይነቃል። ጥቃት እየተሰነዘረባቸው መሆኑ ይረዳል። አብራሪው የሚተኮስባቸውን ጥይት ለማስወገድ እየሞከረ ቀድሞ መውረድ እንዳለባቸው ይነግረዋል። አመቺ ቦታ ሲያገኙ ጄክ በፓራሹት ዘሎ ይወጣና ለተወሰነ ጊዜ አየር ላይ ከቆየ በኋላ አሰቃቂ በሆነ ሁኔታ መሬት ላይ ያርፋል። መንቀሳቀስ ሲጀምር በአካባቢው የተለያዩ የእሳት ቃጠሎዎችን ያስተውላል። በተጨማሪም በስቅላት የተገደሉ አማጽያን ወይም የነጻነት ታጋዮች ይመለከታል። በዚህ ሁኔታ እያለ ድንገት አንድ ታንክ ህንፃውን ደርምሶ ይወጣና አፈሙዙ ወደ ጄክ ያነጣጥራል። ነገር ግን ከመተኮሱ በፊት ታንኩ በሚሳኤል ይመታና ይቃጠላል። ብዙም ሳይቆይ ተደብቆ የነበሩ አማጽያን ይወጡና ታንክ ውስጥ የነበሩትን ወታደሮች ለመግደል የእጅ ቦምብ ወደ ውስጥ ይጥላሉ። አማጽያኑ ከሄዱለት በኋላ ጄክ አሁንም ጉዞውን ይቀጥላል። አሚያን በተባለች የፈረንሳይ ከተማ ውስጥ ጨካኝ የጦር መሪ በሆነው ቮልኮቭ የሚመሩ ወታደሮች ከተማዋን እያተራመሱ ይገኛሉ። ሰውየው የጦር ስልቶችን ስለሚያስተምረው ቼዝ መጫወት በጣም ይወዳል። በየቀኑም ምስኪን ሰዎች እየጠራ ከሱ ጋር እንዲጫወቱ ያስገድዳቸዋል። አሁን ከሱ ጋር የተቀመጠው ሰው እንዴት መጫወት እንዳለበት እንኳን አያውቅም። ጨዋታው እንደማያውቀው ሲነግረውም ጊዜ ሳይሰጥ ወዲያውኑ ይገድለዋል። የቮልኮቭ ታማኝ ወታደርና ቀኝ እጅ የሆነው ጎርኒች አንድ ሰርጎ ገብ ከአውሮፕላን ሲዘል እንደታየ ይነግረዋል። እሱም እንዲፈልጉት ሰዎቹን ይልክበታል። ጠዋት ላይ ጄክ ሴንት ኩንቲን በተባለ ቦታ ይደርሳል። ከተማዋ በቮልኮቭ ጭቆና እየተሸበረ በሚኖር ድሃ ማህበረሰብ የተሞላች ነበረች። ጄክ የአንድ መኪና የኋላ ኮፈን ይፈትሽና ደህና ልብሱን ለመደበቅ ያገኘውን አሮጌ ልብስ ይደርብበታል። በዋናው አደባባይ ላይ ወታደሮች ሕጎችን ለሁሉም ሰው እያስታወሱ ሲሆን ከነዚህም መሃል ጥብቅ የሆነ የሰዓት እላፊ ሕግ ይገኝበታል። ሕጎቹን የጣሰ ማንኛውንም ሰው ከባድ ቅጣት እንደሚደርስበት ለማስተማርም ሁለት አማጽያንን ይገድላሉ። ብዙም ሳይቆይ ጄክ ለመሄድ ሲሞክር በወታደሮች ተከቦ ቦርሳውን መሬት ላይ እንዲያስቀምጥ ይጠየቃል። ቦርሳውን በአንደኛው ፊት ከወረወረበት በኋላ እነሱን መዋጋት ይጀምራል። አንደኛውን ወታደር የመኪናው በር ላይ እንዲቀረቀር ካደረገው በኋላ ሌላኛውን በመኪናው በር ጭንቅላቱን ይመታዋል። ሌላ አንድ ወታደር ደግሞ በጩቤ ሊያጠቃው ይሞክራል። ነገር ግን ጄክ ተከትሎ በራሱ መሳሪያ ይገድለዋል። በጥቂት ሰከንዶች ውስጥም ሁሉንም ይጨርሳቸዋል። አሁን ጄክ ለመሄድ እየተዘጋጀ ነበር። ነገር ግን ሌላ ወታደር ይመጣና ሊተኩስበት ሲሞክር በሌላ የነጻነት ታጋይ ይገደላል። በመጨረሻም የረዳችው ሴት ለኦገስት የምትሰራ አንድሪያ የተባለች ሴት እንደሆነች ይረዳል። አንድሪያ ካረፈበት ጊዜ ጀምሮ ጄክን ስትከታተለው ነበር። ነገር ግን ነገሮችን ይበልጥ አደገኛ እየሆኑ ስለሚሄዱ ራሱን መከላከል እንደሚችል ለማየት ስለፈለገች ጥቃት ሲሰነዘርበት እሱን ለመርዳት አልፈለገችም። ሁለቱም በህዝቡ መሃል ተደብቀው በፍጥነት በከተማው ውስጥ ይንቀሳቀሳሉ። ነገር ግን አሁንም አንድ ጀነራል ያስተውላቸዋል። ጄክና አንድሪያ በፍጥነት ወደ ቤተ ክርስቲያን ይገቡና አባ ሳምሶን ከተባለ ሰው ጋር ይገናኛሉ። አባ ሳምሶን በቅርቡ የተገደሉት አማጽያን ያመጡት አንድ ጠቃሚ ካርታ ነበረው። ሳምሶን ሁለቱንም ወደ ገራጁ ይወስዳቸውና ሲሰራበት የነበረውን የጭነት መኪና ያሳያቸዋል። በካርታው ላይም ቀጣዩ መድረሻቸውን ይጠቁማቸዋል። ሳምሶን የጭነት መኪናውን ሲያዘጋጅ፣ አንድሪያ ደግሞ የጄክን ቁስል እያከመችለት ነበር። ነገር ግን ድንገት ጄኔራሉና ሰራዊቱ ቤተ ክርስቲያኑን ይከቡትና እንዲወጡና እጃቸው እንዲሰጡ ይጠይቃሉ። አንድሪያና ጄክ ወደ መኪናው በፍጥነት ሲሄዱ ሳምሶን ጄኔራሉን ለማዘናጋት ወደ ውጭ ይወጣል። ወታደሮቹን ብቻውን እንደሆነ ቢነግራቸውም ስላላመኑት ለፍተሻ ወደ ቤተ ክርስቲያኑ ይገባሉ። በዚህ ጊዜ ሳምሶን ሽጉጡን ያወጣና ጄኔራሉን እጁ ላይ ይመታዋል። ሳምሶን ወዲያውኑ በወታደሮች ይገደላል። በውስጥ በኩል ወታደሮቹ ገራጁን ያገኙትና ጄክን አይተውት ይዘናጋሉ። አንድሪያም በተዘናጉበት ከኋላቸው ዘላ በመግባት ሁሉንም ትጋጠማቸውና በጥይትና በስለት በፍጥነት ትገድላቸዋለች። በውጭ በኩል የነበሩት ወታደሮች ሳምሶን ላይ እየተኮሱ ስለነበረ ከውስጥ የነበረውን ውጊያ አልተሰማቸውም። ነገር ግን ጄክ መኪናውን ሲያስነሳ ሬዲዮው በከፍተኛ ድምፅ መጫወት ይጀምርና ወታደሮቹም ይሰሙታል። በመቀጠልም የታንኩን አፈሙዝ በማዞር ወደ ቤተ ክርስቲያኑ መተኮስ ይጀምራሉ። ነገር ግን ሁለቱም በገራዡ በኩል ያለምንም ችግር ይወጣሉ። ወታደሮቹ ካዩዋቸው በኋላ ተኩስ ይከፍቱባቸዋል። ሆኖም ጥይቶቻቸው ምንም ጉዳት አላደረሰባቸውም። ጄክ ለማምለጥ መኪናውን ከፍታ ባለው መንገድ በማሽከርከር በታንኩ ላይ እንዲዘል ያደርገዋል። ወታደሮቹ በሞተር ሳይክል እነሱን ማሳደድ ይጀምራሉ። ብዙም ሳይቆይ በአንድ የፍተሻ ጣቢያ ላይ ይደርሳሉ። በቦታው የነበሩ ጠባቂዎችም ተኩስ ይከፍቱባቸዋል። ነገር ግን ጄክ የጭነት መኪናው ጥይት የማይበሳው እንደሆነ ስለተገነዘበ በቀጥታ ወደፊት በመንዳት የመንገድ መዝጊያውን ይዘለዋል። ጠባቂዎቹም ከመንገዱ እንዲለቁ ያስገድዳቸዋል። ጄክ በመንገዳቸው ላይ ተጨማሪ ወታደሮችን የያዘ መኪና ስላየ አንድ ህንፃ ውስጥ ለመግባት ይገደዳል። ታንኩ አሁንም ከርቀት መድፉን ይተኩስባቸዋል። ነገር ግን በእነሱ ላይ ሳይሆን መንገዱ ላይ በነበሩ ሌሎች መኪኖች ላይ እያረፈ ነበር። በዚህም ምክንያት የራሳቸውን ሞተረኞቹም እንዲጋጩ ምክንያት እየሆነ ነበር። ጄክ ፍንዳታውን ለማስወገድ በደንብ መታጠፍ ነበረበት። አንድሪያም ወደ ዋሻ እንዲገባ ታደርገዋለች።
አሁንም ሁለት ሞተረኞች እየተከተሏቸው ስለሆነ በተቻለ ፍጥነት ይነዳሉ። ነገር ግን ከዋሻው ሲወጡ ሌላ ታንክ ሲጠብቃቸው ያገኙታል። ታንኩ መድፉ እነሱ ላይ መተኮስ ይጀምራል። ጄክም በተቻለ መጠን ጥቃቱን ለማስወገድ እየሞከረ ነው። አሁንም እነሱን ማሳደዳቸው ይቀጥላሉ። ነገር ግን ብዙም ሳይቆይ ሁለቱም በጠላት ይከበባሉ። አንድሪያ ሞተረኞቹን ለማስወገድ የእጅ ቦምብ ትወረውራለች። ቢሆንም አሁንም አንድ መኪና ከኋላቸው እየተከተላቸው ነበር። ነገር ግን አሁንም ወታደሮችን የጫነ ሌላ መኪና ያገኛቸዋል። ታንኩን በድጋሚ ለመተኮስ እየተዘጋጀ ነበር። ሁኔታው ከተመለከቱ በኋላ ጄክ ከመንገዱ በፍጥነት ይወጣና አሁንም ጠላቶቻቸው ይወድቃሉ። አሁን ጄክና አንድሪያ በመጨረሻም በሰላም ሶይሊ ወደ ተባለች ከተማ መንዳት ይጀምራሉ። ከመሸ በኋላ ሁለቱም እረፍት ለማድረግ ይቆማሉ። ጄክ ሰዎቹ ለስዕል ብለው ለመሞት ለምን ፈቃደኛ እንደሆኑ ይጠይቃታል። አንድሪያ ግን ስዕሉ ብዙ ሀብት ያለውን ካዝና ለመፈለግ ምክንያት ብቻ እንደሆነ ትነግረዋለች። ምክንያቱም አማጽያኑን ለመዋጋት ሊጠቅማቸው የሚችል ብዙ የጦር መሳሪያ ተከማችቶበት ነበር። የጄክን ህልም ስለምታውቅ መልካም እድል እንዲገጥመው ከወረቀት የተሰራ ጀልባ ትሰጠዋለች። በሚቀጥለው ቀን ቮልኮቭ ወደ ሴንት ኩንቲን በመርከብ ሲጓዝ እንመለከታለን። ጀነራሉ ሁለት አማጽያን ብቻ ሙሉውን ቡድን እንዴት እንዳሸነፉ ይነግረዋል። ቄሱን እንደገደለ በመጥቀስም ትልቅ ነገር እንደሰራ ለመግለጽ ይሞክራል። ነገር ግን ወሬውን መስማት ስለሰለቸው ጎርኒች እንዲገድለው ያደርጋል። በሌላ በኩል ሁለቱም ጥንዶች የሚፈልጉትን ካዝና ይኖራል ብለው በገመቱት አሮጌ ህንፃ ይደርሳሉ። አንድሪያም ይህ ቦታ እስረኛ በነበሩ ሰው በላዎች ቁጥጥር ስር እንደሆነ ትነግረዋለች። በአቅራቢያቸው አንድ የብርሃን ምልክት ሲተኮስ ያዩና የሆነ ሰው እየተከተላቸው እንደነበረ ያስባሉ። ወደ ውስጥ ከገቡ በኋላ በግድግዳዎች ላይ ደም ይመለከታሉ። ከዚህም በተጨማሪ ካዝናው ባዶ ነበር። ክፍል ውስጥ ያለው ሽታ በሩ በቅርብ ሰዓታት በፍንዳታ እንደተከፈተ ያመላክታል። ነገር ግን ካዝናው ጉዳት ስላልደረሰበት ጄክ የሆነ ሰው ደህንነቱ ወደ ተጠበቀ የተሻለ ቦታ እንደወሰደው ያስባል። ውጭ ላይ ጠላት በፍጥነት እየተጠጋቸው ይገኛል። ነገር ግን ሁለቱም ህንፃውን መፈተሻቸውን ይቀጥሉና ብዙ የጥይት ኮረጆዎችን ያገኛሉ። በግድግዳው ላይ የተኩስ ምልክቶችን ይታያሉ። ወደ ዋናው ቢሮ ገብተው አንዳንድ መረጃዎችን ይፈትሻሉ። በአንድ ካቢኔት ውስጥም ጄክ የውሸት ግድግዳና ከኋላው የተደበቀ ማስታወሻ ደብተር ያገኛል። አንድሪያ በፈረንሳይኛ የተጻፈውን ማስታወሻ ከተረጎመችው በኋላ አድራሻውን ታገኛለች። ነገር ግን ጄክ ይጠራጠራል። ሀብቱን የሚጠብቁ ሰዎች ማንም እንዲያገኘው አድራሻውን አስቀምጠው እንደማይሄዱ ያስባል። ከካርታው ያገኘውን ሚስጥር በመጠቀም ትክክለኛውን ቦታ ለማግኘት ይሞክራል። ነገር ግን በዚህ ቅጽበት ታጣቂዎች ወደ ህንፃው ይገባሉ። አንድሪያም መሄድ እንዳለባቸው ትናገራለች። ነገር ግን ጄክ የሚፈልገውን ነገር እስኪያገኝ ፍለጋውን ይቀጥላል። አንድሪያም በካርታው ላይ ቦታውን እየጠቆመች ምሽግ እንደሆነ ትነግረዋለች። ታጣቂዎቹ ደረጃውን መውጣት ሲጀምሩ ሁለቱም በመስኮት በኩል ዘለው ይወጣሉ። ጄክ በበሩ እጀታ ላይ የእጅ ቦምብ አስቀምጦ ስለነበረ ሰዎቹ በሩን ሲከፍቱ በፍንዳታው ይሞታሉ። ወደ መኪናቸው ሲመለሱ አንድሪያ ለአማጽያኑ ትደውልና ሲምሾፍ በተባለ ቦታ እንዲያገኟቸው ትነግራቸዋለች። ከደቂቃዎችም በኋላ ባቡሩ እነሱ በነበሩበት ቦታ ይደርሳል። እሱም ሲነዱት የነበረውን መኪና ያሳረፈውን የጎማ ምልክት ያገኛል። ጎርኒች እነሱ ሲጠቀሙበት የነበረውን የማስታወሻ ደብተር ያገኘዋል። ነገር ግን ቮልኮቭ መታለል አልፈለገም። በካርታው ላይ የአንድሪያን የጣት አሻራዎች ለማየት የአልትራቫዮሌት ብርሃን ይጠቀማል። በመጨረሻም አሁንም ወደ ሲምሾፍ መሄድ እንዳለበት የሚጠቁም መረጃ ያገኛል። በቀደም በፍንዳታ ከወደቁት ሰዎች አንዱ ስላልሞተ መረጃውን ይነግራቸውና ቮልኮቭም ስለሰጠው መረጃ በማመስገን ይገድለዋል። በመጨረሻም ጥንዶቹ ሲምሾፍ ይደርሳሉ። አንድሪያም በሩን ለመክፈት ሰንሰለት መቁረጥ ነበረባት። ወደ ዋናው ህንፃ ሲደርሱ ጄክ ምንም አይነት ጥበቃ ስለሌለ ይጠራጠራል። በቦታው አንዳንድ ማሽኖች አሁንም እየሰሩ ነበር። በዚህ ምክንያትም ጄክ የፀሐይ ፓነሎች እንዳሉ ይገምታል። አንድሪያም የህንፃውን ፕላን ስትመለከት እየተሰማቸው ያለው ድምፅ ከአየር ማጣሪያ ሲስተሙ የሚመጣ እንደሆነ ትረዳለች። ጄክም የቤቱን ፕላን ይመለከትና በአየር ማስተላለፊያ ቱቦ ውስጥ ባለው ቀዳዳ በኩል ለማለፍ እቅድ ያወጣል። ጄክ በፕላኑ መሰረት ተፈጻሚ ለማድረግ ይሄዳል። አንድሪያ ደግሞ በሚጓዝበት አስቸጋሪ መንገድ ላይ ያለውን ተሽከርካሪ fan መጥፋት ስለነበረበት የፀሐይ ፓነሎቹን ፍለጋ ትወጣለች። ጄክ ወደ ላይኛው ፎቅ ላይ ከወጣ በኋላ ገመድ ያገኝና ከአንድ ቱቦ ጋር ያስረዋል። ከዚያም ቦርሳውን ይቆርጥና ከገመዱ ጋር የሚታሰር መቀመጫ ይሰራል። አሁን በቀዳዳው በኩል ወደ ታች መውረድ ጀምሯል። ከታች የሚሽከረከረውን fan ይታያል። ጄክ ባሰረው ገመድ አማካኝነት በጥንቃቄ እየወረደ ነው። ነገር ግን ብረቱ ገመዱን ቀስ በቀስ እየቆረጠው ይገኛል። በተመሳሳይ ጊዜ አንድሪያ የፀሐይ ፓነሎቹ ወዳሉበት ቦታ ትደርስና ለማበላሸት እየተኮሰች ነበር። የመጀመሪያው ሙከራዋ ኢላማውን የሳተ ነበር። በሁለተኛውም ጥይት ፓነሉን ትመታውና ሙሉ በሙሉ ይፈራረሳል። ጄክም ገመዱ ተበጥሶበት መሬት ላይ ከማረፉ በፊት ፋኖቹ ይቆማሉ። ከባድ ከሆኑ አወዳደቅ በኋላ ይነሳና የአየር ማስተላለፊያ ቱቦውን ሲፈትሽ በውሃ እንደተሞላ ይመለከታል። ትንፋሹን ውጦ በተቻለ መጠን ለመዋኘት ይገባል። በፍጥነትም ወደ መውጫው ይደርሳል። ነገር ግን መውጫው ተቆልፎ ያገኘዋል። ጄክ በከፍተኛ ጉልበት መግፋት ይጀምራል። በመጨረሻም ከመስመጥ ለትንሽ ይተርፋል።
በመጨረሻም ካዝናው ወዳለበት ክፍል ይገባና አንድሪያም እንድትገባ በሩን ከውስጥ ይከፍትላታል። የሞናሊዛ ስዕል እየተባለ የነበረውም እላዩ ላይ የሞናሊዛ ስዕል ያለበት የኒውክሌር ቦምብ ሆኖ ሲያገኘው ይደነግጣል። አንድሪያ ግን ቀድማ ታውቅ ነበር። ኦገስት ለጄክ ያልነገረው ካወቀ እንደማይረዳው ስላወቀ ሲሆን ጄክም ቢያውቅ ስራው እንደማይሰራው ይናገራል። ዩኤስኤ ጃፓንን ከደበደበች በኋላ ለማንኛውም ተብሎ የራሻውን ሞስኮ ለመምታት ተዘጋጅቶ የተቀመጠ እንደሆነ ትነግረዋለች። በመጨረሻም ኦገስት ቦምቡን መጠቀም እንደማይፈልግ ታረጋግጥለታለች። እሱ የሚፈልገው እንደ ቮልኮቭ የመሳሰሉ የጦር መሪዎች እጅ ላይ እንዳይገባ ማድረግ ብቻ ነበር። ጄክም ኦገስትን ጨምሮ ሁሉም የጦር መሪዎች ማመን እንደማይቻል ይናገራል። በመጨረሻ የሚያሸንፉት የጦር መሪዎቹ ስለሆኑ መዋጋት ምንም ፋይዳ እንደሌለው እምነቱን ይነግራታል። በቀደም የደወለችላቸው አማጽያን ቦምቡ መኪና ላይ ለመጫን እነሱን ለመርዳት ይመጣሉ። ጄክ ደግሞ ስራው ስለጨረሰ የጭነት መኪናውን ይዞ ጉዞ ይጀምራል። ከሰከንዶች በኋላ ባቡሩ አሁንም ያሉበት ቦታ ይደርሳል። ወታደሮቹም እነሱ ላይ ተኩስ ይከፍታሉ። አማጽያኑ ራሳቸውን ለመከላከል ቢሞክሩም ወታደሮቹ በፍጥነት ሁሉንም ይገድሏቸዋል። ጎርኒች የአማጽያኑን የጭነት መኪና ለማፈንዳት ቀላል ሚሳኤል ይጠቀማል። ከዚያም ቦምቡ ወደ ባቡሩ ሲወሰድ፣ ቮልኮቭ ደግሞ የደህንነት ቁልፉን ይቀበላቸዋል። በዚህ መሃል ጄክ መንገድ ላይ ይቆምና የሰጠችውን ትንሽ የወረቀት ጀልባ ይመለከታል። ከዛም ሐሳቡን ይቀይርና ወደ ምሽጉ ይመለሳል። ቦታው በሞቱ ሰዎች ተሞልቶ ያገኘዋል። እንደ እድል ሆኖ አንድሪያ በሕይወት ያገኛታል። አንድሪያም ትክክል እንደነበረና መዋጋት ምንም ፋይዳ እንደሌለው በመግለጽ ይቅርታ ትጠይቀዋለች። ጄክ ደግሞ የተጎዳውን እግሯ እያከመላት ባቡሩ በማውደም ቮልኮቭን ማስቆም እንደሚችሉ ይነግራታል። የሚያስፈልጋቸውን ነገር ካሰባሰቡ በኋላ ከመነሳታቸው በፊት አስፈላጊውን ዝግጅት ያደርጋሉ። ጉዞ ከጀመሩ በኋላ ምሽጉ ከኋላቸው እየፈነዳ ነበር። ምሽት ላይ ጨለማ ስለነበረ ባቡሩ ፍጥነቱን መቀነስ ነበረበት። ቮልኮቭ በዚህ ደስተኛ ስላልነበረ የባቡሩን ሹፌር ጭንቅላቱን ይለዋል። በዚህ ጊዜ ባቡሩ በፍጥነት መንቀሳቀስ ይጀምራል። በተመሳሳይ ጊዜ ጄክ እና አንድሪያ በድልድዩ ላይ እየነዱ ነበር። ባቡሩ ሲያልፍም ጄክ ከድልድዩ ላይ ይዘልና በሩን ከፍቶ ብዙ ጠባቂዎችን ለመግደል የእጅ ቦምብ ይጥልባቸዋል። አሁንም የተወሰኑ በሕይወት ስለተረፉ ጄክ ብቻውን ይፋለማቸዋል። ከራሳቸው በተወሰደው መሳሪያም እነሱን መግደል ይጀምራል። ብዙም ሳይቆይ ጎርኒችም ወደ ውጊያው ይቀላቀላል። እሱ ከተራ ወታደሮች የበለጠ ጠንካራ ስለነበረ ጄክ የበለጠ ጥረት ማድረግ ነበረበት። ጎርኒች ጄክን በአደገኛ ሁኔታ ይደበድበውና ጉዳት ያደርስበታል። በመጨረሻም ቮልኮቭም ውጊያው ይቀላቀላል። ቮልኮቭ ጄክ ላይ ሲተኩስበት ጎርኒችን እንደ ጋሻ ይጠቀመዋል። ከዚያም እሱን ለመግደል ተመልሶ ይገባል። ሁለቱም በኃይል መደባደብ ይጀምራሉ። በመጨረሻም ጄክ በኮምፓስ እጁን ከወጋው በኋላ የቦምቡን ቁልፍ ይወስድበታል። በሌላ በኩል አንድሪያ በፍጥነት እየነዳች ወደ ሌላኛው ድልድይ ትሻገራለች። ከዛም በድልድዩ ስር ፈንጅ ታጠምዳለች። ብዙም ሳይቆይ ፈንጆቹ ይፈነዱና ባቡሩ ከማለፉ በፊት ድልድዩን ያፈርሱታል። ጄክ ወዲያውኑ ከባቡሩ ይወጣል። ቮልኮቭ ደግሞ ባቡሩን ለማስቆም ወደ መቆጣጠሪያ ክፍል ይሮጣል። ነገር ግን ባቡሩን ለማስቆም በጣም ረፍዶ ነበር። ባቡሩ እየተንከባለለና እየፈነዳ ከድልድዩ ላይ ይወድቃል። አንድሪያም ጄክ እንደሞተ ስላሰበች እያለቀሰች ነበር። ነገር ግን ጄክ ከኋላዋ ይመጣና ያቅፋታል። ከተወሰነ ጊዜ በኋላ ጄክ ወደ እንግሊዝ ተመልሶ የደህንነት ቁልፉን ለኦገስት ያስረክበውና ቦምቡ ባቡሩ በፈነዳበት ሸለቆ ዳር እንደሚገኝ ይነግረዋል። ቦምቡን ማፈንዳት የሚችለው ቁልፉ ብቻ ነበረ። ነገር ግን ኦገስት አሁንም ለጥንቃቄ ሲባል ቦምቡን ማውጣት ይፈልጋል። ቢሆንም ጄክ ተጨማሪ ተልእኮዎችን ለመውሰድ ፈቃደኛ ስላልነበረ ቃል በተገባለት አዲሱ ጀልባው ይሄዳል። አንድሪያም ትቀላቀለውና አብረው ዓለምን ለመዞር እየሄዱ ይሳሳማሉ። በሌላ በኩል ኦገስት የደህንነት ቁልፉን በራሱ ካዝና ውስጥ ያስቀምጧል። ታሪካችንም እውነተኛ የሞናሊዛ ስዕል ከራሱ ጋር እንደነበረ እያስመለከተን ይጠናቀቃል። የዛሬው ታሪካችን እንደወደዳችሁት አልጠራጠርም። ስራዬ ከተመቻችሁ ቪዲዮን like ማድረግ እንዳይረሳ። ለቻናሉ አዲስ ከሆናችሁ ደግሞ ክፍያ ስለማልጠይቅ subscribe በማድረግ ቤተሰቡን መቀላቀል ትችላላችሁ። በሚቀጥለው በአዲስ ቪዲዮ እስክንገናኝ በያላችሁበት ሰላማችሁ ይብዛልኝ። Bye bye።